አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። ዛሬ በሶስት ርዕስ ነው የመጣሁት። ቶፊቅና እማማ ጨቤ፣ ሶፊ፣ ጆሲ በእነሱ ርዕስ ነው የመጣሁት። ተመልካቾቼ like እና subscribe ማድረጋችሁን አትርሱ። በቅንነት ደምሩኝ ማለት ነው። በመጀመሪያ ስለ ቶፊቅ ስናወራ ቶፊቅ ሳይፈልግ በግድ እወድሃለሁ፣ አፈቅርሃለሁ፣ አግባኝ እያለች ነው ማለት ነው። አሁን ላይ እኮ እኛ ሴቶች በጣም ተበላሽተናል፣ በጣም ተበላሽተናል። እውነቴ ነው የምላችሁ ወንዶች ሳይፈልጉን ግዴታ ካላገባኸኝ ብለን ፀጉሩን እንነጨዋለን፣ እምቢ ካለ ደግሞ እንመታዋለን ማለት ነው። ወይ ጉዳችን! በጣም ተበላሽተናል እኛ ሴቶች ማለት ነው። ሁለተኛ ርዕሴ ደግሞ እማማ ጨቤ ቢኒያም በሶስት ፈታውሽ አላት። በሶስት ፈታውሽ አልፈልግሽም አላት። ካልፈልጋት ለምን ከሱ ራስ ላይ ለምን አትወርድም? ሌላ አታገባም እንዴ? እንዴ ደግሞ ደጋግሞ በሶስት ፈታውሽ አላት። ግን በሶስት ፈታውሽ ማለት ፈታት ማለት አይደለም። ይሄን ነገር በነገራችን ላይ አንዳንድ ወንዶች ሳያውቁ ያው ዝም ብሎ በሶስት ፈታውሽ የሚሉ አሉ። ግን በሶስት ፈታሁሽ አለና ፈታት ማለት አይደለም። አንዳንድ ወንዶች ይሄንን የማያውቁ አሉ። ግን ለማወቅ ከፈለጋችሁ ደግሞ ትላልቅ ሰዎቹን አሉ የሚያውቁ፣ እነሱም ጠይቋቸው ማለት ነው። ዝም ብላችሁ ፈታውሽ አይደለም፣ እቃቃ ጨዋታ አይደለም። ልካ ማለት ነው። ልካ ካሰራችሁ በኋላ ለልካችሁ ክብር እንዲኖራችሁ ስርዓት መያዝ አለባችሁ ማለት ነው። ትዳር ማለት እቃቃ ጨዋታ አይደለም። ታውቃላችሁ ትዳር ውስጥ የምትኖሩ እህት ወንድሞቼ ማለት ነው። እና በሶስት ፈታውሽ አልፈልግሽም፣ ከኔ ጭንቅላት ላይ ከኔ ራስ ላይ ወረድ በይ እያለ መልስ ሰጣት ማለት ነው። እሷ ለምንድነው የማተወው እሱ ልጅ? በቃ አልፈልግሽም ማለት አይደለም። በቃ ትተወው። ምንድን ነው እንዴ? ዛሬም የእሱ ርዕስ ከነገ ወዲያም የእሱ ርዕስ፣ በቃ አልፈልግሽም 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 ብሏታል። ለምንድነው በቃ የማትተወው? እና ከእንደዚህ አይነት ጭቅጭቅ ይጠብቃችሁ ሴቶች ማለት ነው። አሚን በሉ። እና ሁለተኛ ርዕሴ ሶስተኛ ርዕሴ ደግሞ ሶፊ ያው በባለፈ አለባበሷ አሻሽላ መጣለች ማለት ነው። ያው የሰው ምክር ትሰማለች ማለት ነው። ሁለተኛ እንደዛ አይነት ሁለተኛ እንደዛ ለብሰሽ እንዳትመጪ ብለው ነበረ ተመልካቾቿ። አሁን ላይ ደግሞ ማሻላ አለባበሷ አስተካክላለች ማለት ነው። በጣም ደስ ይላል። ግን ከቶፊቅ ጋር ከተለየች በኋላ በጣም አምሮባታል። ማሻላ ማሻላ። ግን እንዲታረቁ እንፈልጋለን ማለት ነው። ምንም ቢሆን እንደ መጀመሪያ አይሆንም ማለት ነው። ቶፊቅና ሶፊ መታረቅ አለባቸው። ቶፊቅና ሶፊ መታረቅ አለባቸው የምትሉ ደግሞ በ comment ጻፍ ጻፍ አድርጉልኝ ማለት ነው። እና አሁን ላይ ማለት ነው ተመልካቾቼ እኛ ሴቶች አይናውጣ ሆነናል። ከኛ ወንዶች ይሻሉናል። እርሴ ምን መሰላችሁ? ቶፊቅ ሳይፈልጋት በግድ አግባኝ እያለች ነው። ጉድ መጣ እያለ ነው። እና የቶፊቅንን ቪዲዮ ካያችሁ እውነቴ ነው የምላችሁ እቺ ልጅ የተናገረችው ንግግር በእሷ ፋንታ እኛን እናፍራለን ማለት ነው። በቃ አልፈልግሽም፣ ከአንቺ ጋር መኖር አልፈልግም፣ ተይኝ ያላት፣ አይ እወድሃለሁ፣ አፈቅርሃለሁ፣ ለምንድን ነው የማትወደኝ ብላ ፍጥጥ አለችበት። ፍጥጥ ፍጥጥ። ኧረ ጉድ፣ ኧረ ጉድ፣ ጉድ መጣብን እኛ ሴቶች ማለት ነው። ይሄ ዩቱብማ አበላሸን እኮ እውነቴ ነው የምላችሁ። በተለይ አንዳንዶቻችሁማ በቃ እንጃ ምን ልበላችሁ፣ እንደውም በጣም በጣም ተበላሽተዋችኋል ማለት ነው። የምትናገሩት አታውቁም፣ የምትለብሱትንም አታውቁም፣ አረማመዳችሁንም አታውቁም። በቃ ምን ልበላችሁ፣ ምን እኔ እንጃ እንደውም ማውራው ራሱ ሁሉም ጠፍቶኛል ማለት ነው። እውነቴ ነው የምላችሁ። አሁን ላይ እኛ ሴቶች ምን ነው ባልተፈጠርን የምንልበት ሰዓት ላይ ደርሰናል ማለት ነው። እውነቴ ነው የምላችሁ። እና ቶፊቅ ሳይፈልጋት ካላገባኸኝ እምቢ ካልክ ደግሞ በራስህን ቀበቶ ገርፍሃለሁ። ማስፈራሪያ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ዘንድሮ አለይፈኝ። ገና ብዙ ነገር እናያለን ማለት ነው። እውነቴ ነው የምላችሁ ብዙ ነገር እናያለን ማለት ነው። ይሄ prank የሚባለው ያጥፋልን የምትሉ አሚን በሉ። ያጥፋልን የምትሉ እስኪ በ comment አሚን ያላችሁ comment አስቀምጡልኝ ማለት ነው። አሁን ላይ ይሄ prank ጭራሽ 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 እየባሰባቸው ነው። Prank ያለው እማማ ጨቤ ሳትታመም ታመምኩ ያለች፣ ሳታብድ አበድኩ ያለች ሰሞኑ አይታችኋል። 3 ቀን ነው 4 ቀን በሙሉ ታማ ሳትበላ ሳትጠጣ ጉድ እኮ ነው። እውነቴን ነው የምላችሁ በጣም በጣም የሚገርሙ ሰዎች አሉ ማለት ነው። እና ተመልካቾቼ ወንዶችን አልፈልግም ካሉ መለማመጥ የለባችሁም። ነገ ተለማምጣችሁ ብታገቡት 2 ቀን 3 ቀን ከእናንተ ጋር ይተኛል። ከዛም በኋላ ደግሞ ቀይ ካርድ ይሰጥሻል ማለት ነው። ወንዶች አልፈልግም ካሉ በቃ እናንተም አልፈልግም ማለት አለባችሁ። በግድ ኒካ ካላሰርክ፣ በግድ ከኔ ጋር ካልተኛ በጣም ይደብራል። እቺ ደግሞ ከየት እንደመጣች አላቅም። ከዚህ በፊት አይቻትም አላቅም፣ ሰምቻትም አላቅም። ሰሞኑን ነው የማውቃት ማለት ነው። የሴት ፈጣጣ ናት እቺ ራሱ ማለት ነው። እውነቴን ነው የምላችሁ የሴት ፈጣጣ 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 አሁን ላይ እንኳን ሁሉም አይን አውጣ ነው ያለው። ከኛ ወንዶች ይሻሉናል። እውነቴ ነው የምላችሁ ከኛ ሴቶች ወንዶች ይሻሉናል። በአነጋገር ብትሉ፣ በአለባበስ ብትሉ፣ በአበላል ብትሉ፣ በአረማመድ ብትሉ፣ በሁሉም ነገር ወንዶች ተሽለውናል እኮ እውነቴ ነው የምላችሁ። እስካሁን አንዳንድ ሴቶችን ቆም ብላችሁ እዩዋቸው፣ ሳትሮጡ ግብት ውጥት ሳትሉም እስካሁን በተለይ ትላልቅ ሚዲያ ያላቸውን ተመልከቷቸው። ከሴቶቹን ከወንዶቹ ሴቶችን ብሰዋል። አለባበሳቸው ብትሉ ምናቸውን ብትሉ በቃ እኔ እንጃ በጣም በጣም የሚያሳፍሩ ሴቶች አሉ ማለት ነው። ግን ነገም እኛም እንደዛ እንዳንሆን ዱዓ ማድረግ አለብን። ገና እኛ ታዳጊዎች ለማደግ የምንሞክር እኛ ማለት ነው እንደነሱ እንዳንሆን ዱዓ ማድረግ አለብን። አለዛማ ይሄ ዩቲዩብ አበላሸን አበላሸን፣ እውነቴ ነው የምላችሁ። እና እማማ ጨቤ ሰሞኑ እያበደች ነበረ። አሁን ግን ደህና ሆናለች፣ ተሻላት። ጦርነት ደግሞ ከቢኒያም ጋር ጀምራለች። ቢኒያም አልፈልግሽም አልፈልግሽም ተይኝ፣ ከኔ ራስ ላይ ወረድ በይ እያላት አይ ከአንተ ራስ ላይ አልወርድም እያለች ጦርነት ታነሳለች። በየቀን እኝኝኝ ነው። አልፈልግሽም ካላት በቃ አንቺም አልፈልግህም በይው። ልጅሽን ይዘሽ በቃ የሚሆንሽን አግቢ። እሱን ተይው። ተፋችኝ አለች፣ ተፋቹ። በሶስት ፈታውሽ አለች፣ በቃ ተይው። በሶስት ፈታውሽ ማለት ፈታሽ ማለት አይደለም። በነገራችን ላይ በሶስት ፈታውሽ ማለት ልካ ወረደ ማለት አይደለም። ግን በቃ ተይው፣ ልካሽን በስነ ስርዓት ያውርድልሽ። ተፋችው አንቺም ማለት ነው። ቶፊቅም ደግሞ እንደዛ ማለት ነው።